አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በኔ ቻናል ላይ የምትከታተሉ በሙሉ እንዴት ናቸው? የጀማ እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ተቀላቀሉ፣ ቤተሰብ እንሆን። አላችሁበት አላህ ሰላም እዝነት አይለያችሁ፣ ሰላማችሁ ብዝት ይበልኝ፣ ቤተሰቦቻችንም ሰላም ያርግልን። አላህ ሱብሃነሁ ወተዓላ ክፉን ያርቅልን፣ ከሉ ነገር ያብዛልን፣ አላማችን አላህ ያሳካልን፣ በሰላም ለእናት ሀገራችን ያብቃን። በሀገራችንም ያለውን ሙሲባ ያ ረብ አላህ በቃ ብሎት የሰው ልጅ እኔ እንጃ በሀገራችን ተረጋግተን የምንኖርበት፣ በሀገራችን በቃ ተስፋ የሚኖርበት፣ እኔ እንጃ በሀገራችን አሁን እኮ ተስፋ እያጣን ነው፣ በኑሮ ውድነት፣ በጦርነት፣ ኧረ ስንቱ በዚህ አይነት ግን እኛ አሁን ብዙ ነገሮቻችን ወደ ኋላ እየጎተቱን ነው ያሉት እና ተዛ ሁሉ ነገሮች ደግሞ አላህ በቃ ይበለን፣ በሰላም ለእናት ሀገራችን ያብቃን። ውድ ሀገሬ ልጆች ትናስበው ሁሉ ነገሮችን ወላሂ እኔ እንጃ ከባድ እየሆነብን ያለው። አንደኛ በትዳር ውስጥ ሆነን በቤተሰብ ውስጥ ሆነን ታይረዱን ሲቀሩ እንሂዳ ብለን በጨረስንበት ሰዓት ሌላ ነገር ችግር ስንሰማ አለን ብለን ያልነው ነገሮችን ትናጣው እህቶቼ በጣም ውስጣችን በጣም በጣም እየተሰማን ነው ያለው እና አላህ ሀሳባችን ያሳካልን። በጣም ከባድ ነው። እኔ እንጃ ከማስበው በላይ ነው ሁሉም ነገሮች ውስብስብ የሚሉብንና ግን እስኪ ለበጎ ነው እያልን ሁላችንም ራሳችንን እንጠብቅ። ብዙ እኛን የሚጎዱ ነገሮች ይመጣሉ በብዙ አይነት ማለት ነው። ግን እኔ እንጃ ትናስበው በጣም እኛ ውጣ ውረዱን ሁሉን ነገሮችን በፊት ስላሳለፍ ነው ይሄ ተሆነ ይሄ ሆና ብለን ብዙ ነገሮችን እኛ ሀሳባችንን በሰዓቱ ያለውን ነገር ለበጎ ነው እያልን አልፈነው ብዙ ደረጃ ደርሰናል። ግን አሁን እህቶች በጣም መሄጃችን ሰዓት በተለይ በደረሰበት ሰዓት ይችናት ጊዜ ያለችን ብለን ባልንበት ሰዓት ግን ተዛ ማለት ነው ያሰብነው ሁሉ ነገሮችን ብሽሽት ብሎት እናየው ወላሂ በጣም ያማል፣ ይከፋል። የልጆቻችንን ናፍቆት፣ የእኛን ብቸኝነት፣ የእኛን ደግሞ ሁለዚህ በብቸኝነት የምናሳልፈው ህይወት ቲከፉ ልጆቻችን ተከፍተን ቲደሰቱ ተደስተን መኖር፣ በቤተሰብ ክፉ መጣ በጎም አብረን አሳልፈን እኛም ደግሞ በቃ ሁለዚህ ይህንን ታናረግ ትመጣብኝ ብለን በስጋት በጭንቀት ታለንበት ህይወት ደግሞ ትንሽ በቤታችን ሆነን ምን ወዳቸው ጓደኞቻችን ጋር ሲወልዱ አይተን ሲያገቡ ብዙ ነገር እኮ አለ። በቤታችን ትና ብዙ ደስታ አለ። ያ ደስታ ግን መቼ የምንጠቀምበት መቼ ነው የምናየው? እና እህቶች በአሁኑ ሰዓት በጣም ብዙ ነገር ይሰማናል። ግን ያን ነገር እንዴት አድርገን እንደምናልፈው ወላሂ እኔ በጣም እየከበደኝ ነው ያለው። እህቶቼ እኔ እህታችሁን መጃ ደርሷል። የቀረች ትንሽ ጊዜ ናት። ግን እዛ አሁን ያለው ብዙ ነገር ተበላሽቶብኛል። አሁን እኔ ተዛ አሁን ወደ 423 ኪሎ ነው አሁን እቃ የላኩት ማለት ነው። ለዛ እንግዲህ የወጣው ወጪ የስደት ሀገር እህቴ ትፍረደው። እንደገና አዲስ አበባ ላይ ብዙ ነገሮችን ገዝቼ አጥፍቻለሁኝ። ያው መቼም እንደ ጊዜው ቤታችን ለማስተካከል ማለት ነው። ያን ሁሉ ሆኖ በዛ የጠፋውን ገንዘብ እህቶች ከዓመት በላይ የሆነ ብር ነው የወሰደው። ያን ያን ሁሉ ነገር አድርጌ ግን አሁን ብዙ የጠብኝ በቃ ምን ልበላችሁ ሁሉም ነገሮችን ለእኛ በጣም ያስጠላል። እንዴት አድርገን እንደምናስበው፣ እንዴት አድርገን ጊዜውን እንደምንመልሰው ያን ያሳለፍነው በፊት እኮ ያ ሁላ 7 አመት 6 አመት እናሳልፍ ወላሂ ጠንካራ ነን፣ ይሄ ቢሆን ይሄ ነው ቤታችን ተስተካከለ እንደዚህ ከሆነ እያለ በቃ ምንም ጠንካራ ነገር አለ፣ ጠንካራ ነው ጎናችን ማለት ነው። ለማንኛውም ነገር እንትን አይሰማንም ነበር። በአሁኑ ሰዓት ግን እህቶችን ወላሂ እኔ እንጃ፣ አንደኛ ሁሉን ያሰብናት ነገር ተሳካ ብለን ትንጨርስ ሌላ ነገር ደግሞ ትናየው ደግሞ በህይወታችን የለፋንበት ያሳለፍነው ጊዜ ምን አይነት ጊዜ ነበር እንላለን። እኛ ምን አይነት ሰው ነበርን? ምን አይነት ጠንካራ ነበርን? አሁን ደግሞ እንዴት ነው ይህንን ሁሉ ነገር መቋቋም የምንችለው ብለን እህቶች በሁለት አይነት እንጎዳለን። ግን ለዚህ ነገር ምን መፍትሄ ያለን እህቶች? እህታችሁ በጣም ከፍቶኛል። በጣም ነው የተሰማኝ። ስደት ምን ያህል ያሳለፍኩበት ህይወት፣ የልጆች ናፍቆት፣ የእናቴ ናፍቆት፣ እናቴ በሽተኛ ናት። እስከ ነገ ተዛሬ ትመጣለች እያለች በርበር እያየች እናቴ አይኗ በወጉ አያይም። አንዲቱ ብቻ እንጂ አንዲቱ ራሱ ደክማለች። ልጆቼ ግን ተነገ ተዛሬ ትመጫለች እያሉ ብዙ ሰዓታቸው እነሱ እናት ያው እየናፈቃቸው ብዙ ነገር እያሳለፉ ነው። እኔም ደግሞ እነሱ እንደሚያዩት ህይወት እያየሁት ነው። እዚህ አሁን ልጆቿን አባብሳ በበዓል ሰዓት ልጆቿ ጋር ትደሰት ሴት ይንታይ ያ ረቢ አላህ ሆይ መቼ ነው ተልጆች ይህን ደስታ የምካፈለው የማሳልፈው እያልኩኝ እዛው በዛው የራሴን ህይወት አስበዋለሁ ወገኖቼ። ግን አሁን እኔ መሄጃ ትንሽ ነው የቀረኝ። ግን ያላሰብኩን ነገር ነው የተከሰተብኝ። ግን በዛ እህቶቼ ራሳችሁን ጠብቁ። ወላሂ ትዳር አለኝ ይህን ያሟላልኛል ይህን ያደርግልኛል ብላችሁ ወላሂ ጊዜያችሁ ባለቀበት ሰዓት አንድ ነገር ስትሰሙ በጣም ይጎዳችኋል፣ ያማችኋል። በጣም በጣም ስም እንጃ መቋቋምን ውስጣችሁ በጣም ይጎዳል ወገኖቼ። እና እኛ የስደት ሀገር እህቶች የእኛ ህይወት ቀላል ናት ለነሱ። በቃ የእኛ ህይወት የእኛ አንዲቱ ትንሞት አሟሟታችን የማያምር፣ ትንሞት የሬሳችን እንኳ መውሰጃ ገንዘብ በእጃችን የማይኖረን። እስቲ ወገኖች እኛ እኮ ሰርተን እንለወጣ ብለን ትንመጣ እንሞታለን፣ አናስበውም እኮ። እሰቡት እስቲ እንሞታለን። ትሞትስ ተዚህ ሬሳ መሄጃ እኮ ብዙ ነገር ያስፈልገኛል ብለን እስቲ ወገኖቼ ስለዚህ አስበነው እናውቃለን? እስቲ ስንት እህቶቻችን ቲሞቱ በስንቱ አገር ነው ተሰራጭቶ ያ ገንዘብ ተዋጥቶ አላህ የወፈቃቸው ለእናት ሀገራቸው አፈር የሚያበቃቸው። ደግሞ ያንን እንደዛ ተባባሪ የሌለው ደግሞ እዛው እንደ ውሻ አርማ ነው። ውሻ አሁን እርት አድርጎ ድመት አርታ ለበስለብስ እንደምታደርገው እንደዛ ነው ሁነን የምንቀረው ማለት ነው። ምንም አቅም የሌለውና ለዛ የሚያነሳ ያጣ ግን እስከዚህ ድረስ ነው። እኛ ብንሞት አሟሟታችን ራሱ እንደ ሀገራችን የሆነ ሙስሊሙን በሙስሊምነቱ ክርስቲያኑን በክርስቲያንነቱ በክብር እንኳ ያን ጥንብ ስጋችን የምንቀበርበት በሰዓቱ ሄደን እዛችሁ አፈር የምንደበለቅበት ክብር የለንም እህቶች። እስከዚህ ድረስ ነን እኛ። ለዚህ ህይወታችን ግን እዛ ያሉት በጣም ይበድሉናል። በጣም እኛን ያለንን ስሜትና ያለን ፍላጎትን አያሟሉልንም። እንድንከፋና መፈጠራችን እንድንረሳ ብዙ ነገር እንድንጎዳ ልባችን በጣም እንዲያመን መልሰን እንደገና እንደ በፊቱ የሆነ ህይወት እንዲያናስብ በጣም ይጎዱናል። እህቶቼ ለዚህ ምንድን ትሉኛላችሁ? እኔ በጣም እህቴ በጣም ወላሂ ታስብ በጣም ከፍቶኛል እህቶች። እና እናንተም ደግሞ በእንደዚህ አይነት አላህ ይግጠማችሁ። እኔ እህታችሁ ቤቴን ጨርሻለሁ፣ ሊሾዬንም ኮርኒሴንም ሁሉንም ነገር አልሐምዱሊላህ ለአላህ ሱብሃነሁ ወተዓላ ምስጋና ይድረሰው። ግን ያን ሁሉ ነገር ተበላሽቷል እህቶች። ያን ግን አሁን በፎቶ ልከውልኝ ያየሁትበት ቤት ማለት ነው። ሄጄ እኔ እህታችሁ 7 ዓመት በአረብ ሀገር ኑሬ ሄጄ እኔ እህታችሁ በዛ እንደሰትበት ልጆቼ ጋር አልቻልኩም። እድሉን አልገጠመኝም እህቶቼ፣ ሁሉ ነገር ተበላሽቶብኛል። እና እኔ ግን ያው ሄጄ ልጆቼ ጋር አኖራለሁ እንጂ ተመልሼ እመጣለሁ ብዬ አላስበውም።
በቅቶኛል። የልጆች ናፍቆት ግን አሁን የለፋሁት እንደዚህ እኮ ነው እያየሁት እያለ መልሼ ደግሞ ልጆችን ማጣት አልፈልግም። እና ወገኖቼ አላህ እንደዚህ አይነት ይጠብቃችሁ። የለፋንበትን የምንኖርበት የምንደሰትበት ልጆቻችን ጋር ደስ ያለ ህይወት የምንኖርበት አላህ ይወፍቀን። እኔ እህታችሁ በጣም ነው የከፋኝ እህቶቼ። ከእኔ አይነት ጊዜ አላህ ይግጠማችሁ። አላህ ሱብሃነሁ ወተዓላ በሰላም ለእናት ሀገራችሁ ያብቃችሁ። ባላችሁበት ሰላማችሁ ብዝት ይበልኝ። ለዚህ አሁን ላስተላለፍኩት ሀሳቤ ውድ የሀገሬ ልጆች ያው እህትነታችሁን ያው ሀሳባችሁን እንዲገልጹልኝ እላችኋለሁ። ውዶቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።